አሰላሙ አለይኩም።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ወደ ማሚ ጋር ሊሄድ ነው። ማሚ ስላችሁ ያው ማዘር ጋ ማለት ነው። እንግዲህ ዲላ ዩኒቨርሲቲ ተማሪ ነበርን። ይህም ቤትም already ለዩቲዩብ እና ለቲክቶክ ለመስራት የተከራየሁበት ቤት ነበር። ዛሬ ልሰናበተው ነው። ነገ ሌሊት ተጓዥ ነኝ። ወደ ቤት እንሄዳለን። መንገድ ላይ ያሉ ነገሮችን አሳያችኋለሁ። ማዘር በጣም ነው የናፈቀችኝ እና አብረን እናገኛታለን። እሷን መቅረጽ አልችልም፣ ግን መንገድ ላይ ያለውን ነገር አሳያችኋለሁ። አብራችሁን ቆዩ። ቱን ግን በመጀመሪያ ላስጎብኛችሁ። እንግዲህ ይኸውና ቤታችን ይሄንን ይመስላል። Already እዛ ጋር ነበረ መጋረጃውን ያደረግነው። ከዛን በቃ እዚህ ጋር like መተኛ ምናምን ነገር አለ። አሁን already ጉዞ ስለጀመርኩኝ እቃ አዘጋጅቻለሁ። ያው ሸክፍ ያለውኝ ነገ ያው ነገ ይዤው መሄደው ይሄንን ነው። So አብራችሁኝ ቆዩ፣ አብረን እንጓዛለን። እነሆ ዲላን ዩኒቨርሲቲ ተሰናብተን አረንጓዴዋ ዲላ ከተማን ለቀን ከሌሊቱ 10 ሰዓት በኢትዮ ባስ ጉዞ ጀመርን።
وهبتني لسانا ذاكرا.
ውቢቷ የሐዋሳ ከተማ ትሰኛለች። ሐዋሳ ለብዙ ኢትዮጵያውያን የመዝናኛ ቦታ እንደዚሁም ጽዱ ከተማ እንደሆነች ይናገራሉ። እኔም መስክሬላታለሁ። ይህ የሐዋሳ መውጫ በር ወይም ደግሞ መውጫ ድንበር ሲሆን እዛ ቦታ ላይም ያየነው እጅግ በጣም የሚያስገርም ስነ ጥበብን ተመልክተናል። በተጨማሪም የሐዋሳ መውጫ ላይ የሐዋሳን ሐይቅ በትንሹ ተመልክተናል።
وهبتني
ጉዟችንን እንዲህ እንዲህ እያልን ቀጥለናል።
وقلبا شاكرا يا خالقي.
በመንገዳችን ላይም እጅግ በጣም በሚያስገርም ሁኔታ መስጊዶችን እየተመለከትኩኝ ከልቤም እየተደሰትኩ ነበር። አልሐምዱሊላህ እርቦኝ ነበረ። የኢትዮ ባስ አስተናጋጆች ውሃና ይህንን ብስኩት ይዘውልኝ መጡ። ከዛም ብስኩቱን ለመብላት በጣም ተቻኩዬ ነበር። ግን እስቲ ትንሽ ረጋ ልበል በኋላ ይርበኛል ብዬ ትንሽዬ አየሩ ማየት ጀመርኩ። እንግዲህ ሰዓቱ ደረሰ፣ ሆዴም ጮኸ። ምግባቸው እስቲ ምን አይነት ነው ብዬ ብስኩቱን ከፍቼ አየሁት። እንደምታዩት ብስኩቱ ይህንን ነው የሚመስለው። I think ትንሽ ያጓጓል መሰለኝ። ብቻ እኔ በጣም ስለራበኝ በልቼዋለሁ እና እንብላ አላልኳችሁም፣ እንብላ በዚህ አጋጣሚ። እዚህ ጋር like ብስኩቱ like ይጣፍጣል። በፊት ላይ ግን እንዲህ አልነበረም። Like ከዚህ በፊት ስንሄድ የነበረው የብስኩት አይነት ትንሽ አሪፍ ነበር። አሁን ደግሞ ትንሽ ጥንካሬ ነገር እንዲሰጥ ነው መሰለኝ ገብስ ምናምን አድርገውበታል። ብቻ ግን አሪፍ ነው ማሻአላ። ቁርሳችንን እንግዲህ በዚህ መልኩ ነው የበላነው።
روحي.
እነሆ ቁርሴን እየበላው አሁን የሶስተኛ ዓመት የ computer science ተማሪ ነኝ። Already ለመመረቅ አንድ አመት ብቻ ነው የቀረኝና በዚሁ አጋጣሚ ዱአ አድርጉልኝ ማለት እፈልጋለሁ።
فكم أسهرت من ليل لأرقد من وعينا منك سائرة تخاف علي من خطري.
ቁርሴን እንግዲህ ከበላው በኋላ፣ ያው ቁርስ ባይባልም ግን እሺ ቁርስ እንበለው፣ አንዳንድ በጣም የሚገራርሙ መሬቶችን እያየው ነበር። Like ኢትዮጵያ ውስጥ ነው ወይንስ አይደለም? በጣም ነጭ ነው like መሬቱ እና እንደ እብነ በረድ ነገር ነው like ሙሉ መሬቱ ማለት ትችላላችሁ እዚህ አካባቢና በጣም በተፈጥሮ እየተገረምኩ ነበር እዚህ ጋር። አሁንም ጉዟችን እንደቀጠልን ነው። አሁን ላይ እንግዲህ ወደ ጉዟችንን ቀጠልን። ሶፍ ዑመር ነው ምንድን ነው ብዬ ይህን ነገር ነበር የቀረጽኩትና ሁሌም ሳልፍ በጉጉት ማየት የምፈልገው ቦታ ይህ ቦታ ነው እና ድንጋዩ like እንደ ሶፍ ዑመር በውሃ ይሁን በምን እንደሆነ አላውቅም ተሸርሽሯል እና ሶፍ ዑመሩን የሆነ ጊዜ ሄጄ ማየት አለብኝ ብዬ እንድጓጓ ከሚያደርጉኝ ነገራቶች ውስጥ ይህ እንግዲህ ድንጋይ ነው። አሁን እንግዲህ ወደ ጥሩ ቦታ ነው የደረስነው። By the way በጣም ደስ የሚል ቦታ፣ ድባቡ ምናምን ይመቻል። ብዙዎች ታውቁታላችሁ። ወደ ዲላ ወይም ወደ ሐዋሳ የምትሄዱ ከሆነ ይህን ቦታ እርግጠኛ ነኝ ታውቁታላችሁ። ገና እንደወረዳችሁ ህጻናቶች ብስኩት ብስኩት ይሏችኋል። ሴቶች ደግሞ ቆሏቸውን በእጃችሁ ያስጨብጧችኋል። ከዛ በኋላ ካልገዛችሁ አለቀላችሁ። አሳ እንደ ጉድ ነው ያለው። አሳ አሳ የሚል ሰው እዚህ ቦታ አይጠፋም። አሳ ከነነፍሱ የሚላችሁም አይጠፋም። እናም እዚህ ጋር የወረድንበት ዋነኛ ዓላማ ቁርስ ለመብላት ነው። እንደምታዩት እንግዲህ ብዙ አይነት ፍራፍሬዎች አሉ። እንደዚሁም ደግሞ የአሳ ምግብ እንዲሁም ተጨማሪ ቆሎ፣ የተለያየ አይነት ነገር ታገኛላችሁ። አሳ በጥሬው ማግኘት ትችላላችሁ። አሳ ከነነፍሱ ማግኘት ትችላላችሁ። እንግዲህ ምግብ አዘን ነበር ለቁርስ መጣልን። ያው ፍርፍሩ እንግዲህ ፍርፍሩን አብረን እንበለዋለን። ያው ከበላሁት በኋላ ቢሆንም እንዳይከፋችሁ ብዬ ነው። እንግዲህ ፍርፍራችንን ከበላን በኋላ ይኸው አሳ ከነነፍሱ ይዞ እየሮጠ ነው ይሄ ሰውዬና በተደጋጋሚ ይዞ ሲሮጥ ነበር። እንግዲህ አልበቃንም በፍርፍር እንቁላልም ደገምንበት። አልሐምዱሊላህ አሪዝቁ አለላሂ ይላሉ ግብጾችና ርዝቅ ከአላህ ነው፣ ተረዘቁ ብሉ። አላህ ከሰጣችሁም ለምስኪኖች ለተራቡት ለግሱ። በዚሁ አጋጣሚ ማለት እፈልጋለሁኝ። ለራሳችሁ የምታወጡትን ብር ደግሞ አሰስቱ እና ያው ስጋ ያላዘዝንበት ምክንያት ቤት ምን የመሰለ ሙክት ታርዶ ስለሚጠብቀኝ already እዛ ስጋ ማዘዝ አይጠበቅብኝም ብዬ ነው እንቁላል፣ ሌሎች ሌሎች ነገሮችን ልብላ ያልኩት። ምክንያቱም ግቢ ውስጥ ሆኜ ለብዙ አመታት ስጋ የሚባል ነገር አልሐምዱሊላህ ያለውኝ፣ ግን like ነን ካፌ ከሆናችሁ ወይም ብር ከሌላችሁ ስጋን አታዩትም። እዚህ ጋር እንግዲህ የፈጣን መንገድ መግቢያ ላይ ክፍያ ለመፈጸም እንግዲህ መኪናው ቆመ። ክፍያ ከተፈጸመ በኋላ በፍጥነት ነው የሚጓዘው በዚህ መንገድ ላይ። እናም አልሐምዱሊላህ በጊዜ እንድደርስ ካደረገኝ ነገር ውስጥ አንዱ በፈጣን መንገድ መጓዛችን ነው። እናም እንግዲህ አዳማ የመጣ ሰው ሁሌም ቢሆን አንድ ማያየው ወይም ሳያየው ማያልፈው ነገር ቢኖር ይሄ ነው፣ የኃይል ማመንጫ። አዎ አዳማ በደንብ የምትታወቅባት unique ነገሯ ነች። ይህን የኃይል ማመንጫ አዳማ ሄዶ ያላየው ሰው አለ ብዬ አላስብም። በጣም ምርጡ የአዳማ መገለጫ ነው ብዬ አስባለሁኝ። በተለይ ደግሞ direct በመኪና ላይ የሚጓዙ ሰው ማይደረስ የለም። አዲስ አበባ ከሰዓት አካባቢ ደረስን። ያው ሁሌም ቢሆን ተስፋ አለመቁረጥ ነው። መድረስ ካሰባችሁበት ቦታ ትደርሳላችሁ። እናም ኢንሻአላህ እንግዲህ እኛ አዲስ አበባ ወደ ከሰዓት አካባቢ ገባን። አዲስ አበባ እንግዲህ ህዝቡ ይጨናነቃል፣ መስጊዶች በብዛት አሉ። በትንሹ ለመቅረጽ ሞክሬያለሁ። እንደዚሁም ደግሞ የስልጣኔ መገለጫ እንበለው መዝገጫ እንበለው አላቅም፣ ብቻ የባቡር መንገዶች አሉ። እንደዚሁም በጣም ትልልቅ ፎቆች ያው ብዙዎቻችሁ ታውቁታላችሁ። So አዲስ አበባ ገባ ማለት ነው። እዚህ ጋር እንደምታዩት እንግዲህ የመጨረሻ መዳረሻችን ላምበረት ኢትዮ ባስ የሚቆምበት ቦታ ነውና እዛ ደረስን። አልሐምዱሊላህ በሰላም ደርሰናል። እና እቃችንን እንግዲህ የማውረድ ግዴታ ነበረብን። ያው እቃ በጣም ብዙ ሰው ስለሚጭን እየጠበቃችሁ በእናንተ ቁጥር ትረከባላችሁ ማለት ነው። እና እኔም እንግዲህ እቃዬን በአግባቡ ሳልረከብ ያው ለእናንተ ለመቅረጽ ብዬ እየቀረጽኩ ነበር እዚህ ጋር ማለት ነው። ከዛም እንግዲህ እቃዬን ተቀብያለሁ። እንደምታዩት እንግዲህ የኔ ሻንጣ እዚህ ጋር የምታዩት ነው የሚመስለው። ያው እዩትኝ፣ ያው ብዙም አይደለም ግን ያው ሁለት ነች። እናም እሷን ይዘን እንግዲህ ወደ ድጋሜ ወደ አውቶቡስ ተራን ይሄድ ነው። በዛ መሀል አንድ መስጊድ አይቼ ነው። ይህ መስጊድ በጣም ያምራልና በደንብ አልቀረጽኩትም፣ ብቻ አስከፍቶኛል። ወደ ሆለታ ተሳፈርን፣ ወደ እናት ሀገራችን እማማ ኢትዮጵያ። ከዛን ቀጥሎ ደግሞ ሆለታ ሀገራችን ጉዞ ጀምረን ነው። ያው እዚህ ጋር እንደምታዩት ሆለታ መግቢያ ላይ መጋላ ሆለታ ይላል። አልሐምዱሊላህ ደረሰን። ከዛን እቃዬን ጭኜ በጋሪ ነው እንግዲህ፣ እኛ ሰፈር ሞተር የለም፣ ባጃጅ የለም፣ መኪና ምናምን አይገባም። በጋሪ ቼክ እያልን ወደ ሰፈራችን ገባን ማለት ነው። አልሐምዱሊላህ ቤት ገብቻለሁኝ። ላላ ብዬ ወዳችኋለሁ። እንግዲህ የዛሬው ላይ ይህንን ይመስላል። ሀሳብ አስተያየቶቻችሁን comment ላይ አሳውቁኝ። ቪዲዮንም share አድርጉት። ወሰላሙ አለይኩም። ላላ ብዬ ወዳችኋለሁ።